ምናምን አለ። ድኜ እዛ እያገለገልኩ ደግሞ እኔ ኃጢአትን እሰራለሁ እና አተምታታብኝ ነው። ከዛ በኋላ እንዴ አሁን ለምሳሌ አሁን ዋሽቼ መጣሁ እለዋለሁ። አሁን ዋሽቻለሁ እና ድኛለሁ እለዋለሁ። አይ በደሙ ታጠብ አለኝ። በደሙ come on፣ እንደዛ አይነት mood ነው በቃ። ማለት እንደፈለክ ትዘሙታለህ፣ እንደፈለክ ትሆናለህ። ከዛ በኋላ በደሙ ትታጠባለህ። በኢየሱስ ደም ታጠብኩ ስትል በቃ ነጽተሃል፣ ሂድ በቃ። እንደዛ አይነት ቀለል ነገር ማድረግ፣ መንፈሳዊ ነገርን ማቃለል አለበት እዛ። ለዛም ነው ሰዎች በተፈጥሯችን restrict የሆነ ነገር አንወድም። በቃ free ነው የምንወደው እና ልቅቅ ደረግ ነው የምንወደው። እግዚአብሔር ደግሞ ቅድምም እንዳልኩት የስርዓት አምላክ ነው። በስርዓት ነው የምትመላለሰው በእግዚአብሔር ፊት። ለምን ጫማ ማውለቅ ካለብህ ታወልቃለህ፣ መንበርከክ ካለብህ ትንበረከካለህ። የእግዚአብሔር ትምህርት ያ ነው። እኔ እንደገባኝ አሁን እንደተረዳሁት። ከኦርቶዶክስ ምንድን ነው ያስወጣህ መጀመሪያ ካላችሁኝ፣ ፈለጌ ትላንት ነግሬህ ነበረ እና አንድ ጊዜ እኛ ሀገር ሰው ሞተ እና ከዛ ያ የሞተው ሰው ከኦርቶዶክስ ወጥተህ ወደ ጴንጤ ለምን ገባ? መጀመሪያም ምናልባት ካነሳችሁት ይህንን ጥያቄ ለሌላም ሰው እንትን ለሚሆን ስለሚችል፣ አስተምሮ አይደለም እኔን ከኦርቶዶክስ ያወጣኝ። የአስተምሮ ወይም ደግሞ እውቀት ኖሮኝ ስለ ኦርቶዶክስ እውቀት አግኝቼ አይደለም ከኦርቶዶክስ የወጣሁት። እኔ ከኦርቶዶክስ የወጣሁት በአንድ ወንድም ወይንም በአንድ ህብረተሰብ ስህተት ነው። ለምሳሌ ምንድን ነው ስህተቱ? አንድ ሰው አካባቢያችን ይሞትና ሰውየው አይታወቅም፣ ማለት በአካባቢያችን ሰው አልታወቀም እና የት ይቀበር ሲባል ወደ ጴንጤ ይቀበር ሲባል ጴንጤ አይደለም አንቀብርም አሉ። ወደ ኦርቶዶክስ ይቀበር ሲባል ኧረ ይሄ ኦርቶዶክስ አይደለም ከየት እንደመጣ አይታወቅም አንቀብርም አሉ። ከዛ በኋላ መጨረሻ ላይ ምን ሆነ? ኧረ ይሄ ሰው እኮ ይቅማል፣ ይጠጣል፣ ያጨሳል እና ኦርቶዶክስ ነው ብለው ኦርቶዶክስ ሲቀበር እንዴ መለያው ይሄ ነው እንዴ ብዬ በዛ ነው በቃ አይምሮዬን የዘጋሁት ማለት ነው ለኦርቶዶክስ ትምህርት። ስለዚህ ከነዚህ ነገሮች አንጻር የሰው ስህተቶች ወይም ደግሞ የሰው ስህተቶች ሊያመላለሱን አይገቡም ብዬ አሰብኩ በራሴ። አሁን ከእኔ ተማሩ እናንተ። ይሄ የሰው ስህተት እንጂ የሃይማኖቷ ወይም የኦርቶዶክስ ተዋሕዶ ሃይማኖት ስህተት አይደለም። ለምሳሌ በጋሻው ያንን ሁሉ ሞገስ ይዞ አሁን ራሱ እኔ በጣም አዝናለሁ ሳየው ሞገሱ የለም የድሮ ሞገስ ስላው ላይ። እና ያ ሰው ያ ግለሰብ ይዟቸው የሄደው ከኦርቶዶክስ ብዙ ሰዎች አሉ እና እነዛ ሰዎች ኢየሱስን ነው የተከተሉት ወይስ በጋሻውን ብዬ አስባለሁ። በጋሻውን ከተከተልክ ወይም ደግሞ ፈለገን ከተከተልክ ወይም መዝሙረ ዳዊት ያሬድን ከተከተልክ፣ መዝሙረ ያሬድ እና ፈለገ ሰው ናቸው። አንድ ቀን ሊወጡ ይችላሉ ወይም ስህተት ነገሮች ሊገባባቸው፣ እግዚአብሔር አያርግባችሁ። ግን example ኡን ነው የምነግራችሁ። ወይ ልደት እነዚህ ሰውን ሳይሆን እባካችሁ ጌታን ወይም እግዚአብሔርን ወይም አባቶች የሰጧችሁን የድሮዋን እውነተኛዋን ትክክለኛዋን ቀጥተኛዋን ስሙ። እነዚህ አሁን ወንድሞቻችን እግዚአብሔር እውነት በእውነት ይባርካችሁ። እናንተ ጥሩ አብሪ ኮከቦች ናችሁ። ለምን እያበራችሁ ነው አሁን ለህዝቡ ሁሉ እንደኔ አይነቱ። ስለዚህ ይሄ መብራት ማለት እቺን መብራት ካልተጠቀማችሁ ወገኖቼ፣ በዚህ ሰዓት በጴንጤው ዓለም ያላችሁ የምትሰሙኝ፣ እቺን መብራት ካልተጠቀማችሁ ሌላ መብራት ላይመጣ ይችላል። ኢየሱስ ክርስቶስ መምጫው ቅርብ ነው። አመሰግናለሁ። ተባረኩኝ።
ሳሚ ቃለ ሕይወትን ያሰማል። በጣም በጣም ደስ የሚል ሀሳብ ነው ያነሳው። እንደውም እዚህ ላይ ያሉ ወንድሞችም ሀሳብ ይጨምሩበታል። በጣም የሚሰመርባቸው ሁለት ነጥቦችን ስላነሳ በዚህ አጋጣሚ ወንድሞቻችን TikTok platform ላይ ያላችሁ ወንድሞቻችን እንኳን ደስ አላችሁ። ስራ እየሰራችሁ፣ ዓለማዊ ህይወት እያላችሁ፣ የራሳችሁ ህይወት እያላችሁ፣ ትራንስፖርት እየታገላችሁ፣ ከሰው እኩል ተሯሩጧችሁ በጠባቧ ጊዜያችሁ የምታስተላልፏት መልእክት፣ የምታስተምሯት ትምህርት በብዙ ሰዎች ዘንድ ፍሬን እያፈራች ነው።
እና እግዚአብሔር የተመሰገነ ይሁን። ከዚህ የበለጠ ደግሞ ደስታ የለም። ለእናት ለአባት ትልቁ ደስታቸው እጅግ በጣም በጭንቅ የወለዱትን ልጅ በዓይንን ማየት ነው እና በተመሳሳይ ደግሞ ለአንድ አገልጋይ ትልቁ ስኬትና ትልቁ ደስታ ደግሞ ልክ እንደዚህ ጠፍቶ የነበረ ሰው ሲመለስ ማየት ነው። ይህ ደስታ በነገራችን ላይ ምድራዊ ደስታ ብቻ አይደለም፣ ሰማያዊ ደስታም ነው። በወንድማችን ሳሚ መመለስ ምድራውያን የሆንን እኛ ብቻ ሳይሆን በሰማይ ያሉ መላእክትም የሚደሰቱበት ደስታ ነው እና ይህ ደስታ ሰማያኑ ከምድራዊ ጋር የሚተባበሩበት ደስታ ነው። ሳሚዬ ስለመጣ በጣም ደስ ብሎናል። ሁለት ሀሳቦችን ትንሽ እዚህ ውስጥ ያሉ ወንድሞችም ስላሉ አንዳንድ ነገሮችን እያነሳን ብንልበት ደስ ይለኛል። ምናልባት ክርስቲያኖች ወንድሞች በደንብ ስትከታተሉ ከነበረ ወንድማችን ሳሚ ከኦርቶዶክስ የወጣበትን ምክንያት ትንሽ እናወራበታለን። አንድ እሱን ነው የምናወራበት። ከዛ ደግሞ ስለተመለሰበትም ደግሞ ምክንያት እናወራለን። ምን ያክል ሰፊ ልዩነት እንዳላቸው። በነገራችን ላይ ያሬዶ ምናልባት ትናንትና ማታም ስናወራ የምታስታውሱ ከነበረ ብዙዎች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት በጣም ሃይማኖት ባልሆነ ጉዳይ፣ ማለት doctrine ባልሆነ ጉዳይ፣ የሆነ ነገር እንደ ሐሜት ያሉ ጉዳዮችን ሰምተው ብቻ ነው። ስለ ቤተክርስቲያን ትክክለኛ የሆነ እውቀቱ ወይም ደግሞ መሰረታዊ የሆነ ትምህርትን ተረድተው አይደለም። እና ወንድማችን ሳሚም ባለማወቅ በሆነ ሰዓት ላይ ያጨሳል፣ ያጠጣል፣ ይሰክራል የተባለው ሰው ኦርቶዶክሳዊ ነው ሲባል okay ለካ እንዲህ አይነቱ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ ነው አይነት ሀሳብ ነበረ በአይምሮ የተመላለሰው። እናም እንዲህ አይነቱ ነገር ደግሞ በቤተክርስቲያኒቱ ላይ የሚደረግ የጥላቻ ንግግሮች፣ የጥላቻ ዘመቻዎች ወንድማችን ከእውነተኛው መንገድ እንዲወጣ፣ ወጥቶም ደግሞ specially በፕሮቴስታንቱ ዓለም ገብቶም በዝማሬ፣ በነገራችን ላይ ፎቶ አለኝ የወንድማችን ሳሚ ለእኔ ልኮልኛል። ከዚህ በፊት ሲያገለግል የነበረበትን ምናምን፣ ግን አስፈላጊ ስላልሆነ ነው አሁን የማናሳየው። እና በቸርቿ ውስጥ ሲያገለግል ረዥም ጊዜ ኖሮ ከዛ በኋላ ግን መሰረታዊ የሆነ የቤተክርስቲያን ትምህርቶች ላይ ጥያቄዎችን ማንሳት እንደጀመረ፣ እንደውም ደግሞ ጥያቄዎችን ማንሳት ስለጀመረ ብቻ የእገዳ ደብዳቤ እንደተሰጠው ነግሮናል። እና ሁለት ነገሮች ላይ እኔም ብዙ ከምናገር ወንድሞቻችን ሲያሳስጡበት፣ ወንድማችን ሲወጣ የወጣው ስለ ቤተ ክርስቲያን ጥላቻ ተነግሮት ነው። አሁንም በዚህ ሰዓት ሌሎች ፕሮቴስታንቶች ወንድሞች ይህን live የምትከታተሉ በተመሳሳይ እናንተም ስለ ቤተ ክርስቲያኒቱ ጥላቻ ተነግሯችሁ ሊሆን ይችላል የወጣችሁት፣ ወይም ደግሞ የቤተክርስቲያንን ትምህርት ቀርባችሁ እየሰማችሁ ያልሆነው ምናልባት ስለ ቤተክርስቲያን ጥላቻን ተነግሯችሁ ሊሆን ይችላል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቆላን ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝሙትን ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስካርን ትፈቅዳለች። እንዲህ አይነት ሀሳቦችን በጣም በስፋት የሚናገሩ ሰዎች አሉ። ኦርቶዶክሳውያን ከእግዚአብሔር ጋር ደርበው አጋርተው የሚያመልኳቸው ጣዖታት አሏቸው። ድንግል ማርያምን ያመልካሉ፣ ቅዱሳን መላእክትን ያመልካሉ፣ ጻድቃንን ያመልካሉ፣ ስዕላትን ያመልካሉ። በስማም የማይጠፋ ስም አለ እንዴ? በጣም ነው ስማችን የሚጠፋው። ስማችን ለማጠልሸት በጣም ብዙ ጥረት ይደረጋል። እና እንዲህ አይነት ነገሮችን ሰምተው ልክ እንደ ሳሚ የወጡ ብዙ ሰዎች አሉ። ወንድማችን ሳሚ የወጣበትን መንገድ የሰማችሁ ሌሎች ፕሮቴስታንቶች ወንድሞች እሱ በተመለሰበት መንገድ ደግሞ እንድትመለሱ እንፈልጋለን። ሲመለስ ግን ያነሳውን ሀሳብ ሰምታችኋል። ነገረ ድህነት፣ ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ ቢለውን ሲያብራሩልኝ እንዴ ይሄ እምነትና ስራ የሚባለው ነገር እንደምን ያለ ነው? እስኪ ይሄንን በመጽሐፍ ቅዱስ ማስረጃ አብራሩልኝ ብሎ በመጠየቅ ነው። ከዛ በኋላ እዚሁ ቲክቶክ platform ላይ በነገረ ድነት ዙሪያ የሚሰጡ ትምህርቶችን ተከታትሎ ያው ከብዙ ጊዜ በኋላ ከራሱ ጋር ተማክሮ ወደ እውነተኛው መንገድ ለመመለስ ያሰበው። እና እስኪ ይህችን ሁለቷን ነገር አንስተን ያው ሳሚዬም አለ ሌሎቹም እንዲሰሙ ማለት ነው፣ ለሌሎቹም ትምህርት እንዲሆን። አሁን ትልቁ ነገር ሳሚን አምጥተን እዚህ ጋር እንዲመሰክር ያደረግነው የሆኑ ፕሮቴስታንቶች ወንድሞቻችን እንዲበሳጩ አይደለም። ይልቁኑ የእሱ ሕይወት የእግዚአብሔር ትምህርት ቤት ሆኖ ሰዎች እንዲማሩበት ነው። እና ወንድማችን ሳሚ ሲወጣ በቤተክርስቲያን ላይ የሚነገሩ ጥላቾችን ሰምቶ ነው የወጣው። ሲመለስ ግን መሰረታዊ የሆነን የቤተክርስቲያን ትምህርትን ተምሮ ነው የመጣው እና እጅግ በጣም ደስ ይላል። ያሬዶ አለ እና ከታላላቆችን ጀምር። ያሬዶዬ እንኳን ደህና መጣ። እስኪ እዚህ ላይ የሳሚዬ መውጫና መግቢያው ምን ይመስል ነበር? እዛ ላይ ሌሎችም እንዲማሩበት ያሬድዬ እስኪ ሀሳብ ስጥበት፣ ከአንተን ጀምር።
ልደትሻ ታላቅ ወንድም ስለሆነ ልደት ይቅደምና እኔ አሁን የገባሁትም ትክክልም አይደለም። ስለዚህ ታላቅ ይቅደሙና እነሱ ሀሳብ ስጣል ዲያቆን።
እኔ አልፈቅድም፣ አልነፈግህም።
አንተ ስላልፈለግክ አይደለም፣ አውራ ነበር ብፈልግማ።
እኔ አልፈቅድልህም።
ያሬዶ ቀጥል።
እኔ አልፈቅድልህም።
ጫጫታ አለ እኔ ጋር ትንሽ። ፓንትሽ እንኳን ደህና መጣሽ።
እኔ ስለማልፈቅድ
ሁላችሁንም ሰላም ብያለሁ። ሳሚ ደስ ብሎኛል። ሳሚ፣ ተሜ፣ ብሪጅስቶን፣ ባሮክ፣ መዝሙሬ፣ ሁላችሁንም በክርስቶስ ልዩ ሰላም ሰላም ብያለሁ። ዲያቆን ፈለገ live ከመግባቱ በፊት የለቀቀው አዲስ ቪዲዮ አለ። እሱን ሄዳችሁ repost አድርጉ። እኔም አሁን live ከመግባቴ በፊት የሰራሁት አንድ ቪዲዮ አለ። ቪዲዮን እየሄዳችሁ አባዙ፣ share አድርጉት፣ copy link duet ይደረግ። ሁላችንም እዚህ ውስጥ ያሉት መምህራን follow አድርጓቸው። Copy link እያደረጋችሁ አዳምጡ። ያሬዶ ቀጥል።
Yeah፣ ከእንዳልክ ጋር ተያይዞ አዲስ የሰራሁት ቪዲዮ አለ guys። እንደው በጌታ ፍቅር ለምናችሁ ሁላችሁም የገባችሁ ለወንድማችን እንዲደርስ please share አድርጉት። እሺ ሁላችሁ በደንብ repost አድርጉት። ያሬድ ቀጥል please።
እሺ፣ በጣም ይቅርታ እንግዲህ በብሩክዬም ተሜም ከኋላ መጥቼ መቅደሜ እና እህቶቼም ይቅር በሉኝ። እሺ፣ ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ይኸው በቃ እዚሁ ቃለ እግዚአብሔር ስናወራ መሸ ነጋ ማለት ነው። ሌላ ቤት ነበርኩኝ እና በጣም ጥሩ ጊዜ እግዚአብሔር ሰጥቶን ነበር። እኔ ይመስለኛል በቃ ያለ ዓላማ እዚህ ቲክቶክ ላይ አልመጣንም። ዲያቆን ያ ነው እየተረዳሁት ያለሁት። የሆነ ቤት ነበርኩኝ። ብዙ ጊዜ ቤት የሚታወቀው ወይ በዓለማዊ ነገር ወይ በስድብ ምናምን ይመስለኛል እና በምክንያት ነው የገባሁት። ግን በቃ ወደ almost ወደ 4000 3000 ምናምን ሰው ነበር። በቃ ቤተክርስቲያኔን ተናግሬ፣ ቤተክርስቲያኔን አሳውቄ፣ ቤተክርስቲያን ያስተማረችኝን መስክሬ፣ አበረታትቼ እህቶቼን መንፈሱ ተለውጦ ዝማሬ ዘምረው ቃለ እግዚአብሔር ተምረን ተስፋ የመቁረጥ አዝማሚያ የነበራት እህት ነበረች። በቃ ደስ ብሏት መንፈሷት ተረጋግቶ ይሄ በጣም ትልቅ ነገር ነው። ይሄ ከኛ የሆነ አይደለም፣ እግዚአብሔር በሚያውቀው እና መመስገን ያለበት እግዚአብሔር ብቻ ነው። አንዳችንን እንዳታመሰግኑ፣ አንዳችንንም አይጠቅመንም። በኋላ ትዕቢተኞች ሆነን ደግሞ መከራ ውስጥ እንዳከቱን። ስለዚህ ይሄ በሰው አቅም የሚቻል አይደለም። እውነት እኔ ጋ አሁን almost 4 AM ነው፣ ሌሊት ነው፣ ከሌሊቱ 10 ሰዓት ነው ማለት ነው በኢትዮጵያ። እና ይኸው አልተኛውም አለው ከጠዋት ከስራ አገልግሎት ስራ አገልግሎት ይኸው አሁንም አለው። እና ስለዚህ ይሄን የሚያደርግ መንፈስ ቅዱስ ነው። ስለዚህ መመስገን መታየት ያለበት እግዚአብሔር ብቻ ነው፣ አብ ወልድ መንፈስ ቅዱስ። እኛን ይልቅ ከዚህ ጸጋ ከዚህ በረከት እንዳንጎል እለት እለት እንዲሁም ተግታችሁ በጸሎት ብታስቡ ነው የሚያዋጣን። ከዚህ ጸጋ እንዳንጠፋ። ከዚህ ከወጣን ራቁታችን ነው የምንቆመው። ክብር የለንም፣ ምንም ስራ የለንም። እንደምታውቁን ኃጢአት በደል ነው። ክብር ደግሞ የለንም። ከዚህ ከወጣን ራቁታችን ነው የምንቆመው። ስለዚህ ይህ ጸጋ እንዳይወሰድብን፣ ይህ ትጋት ወደ ድካም እንዳይመጣብን ሁላችሁም በጸሎት አስቡን። ብዙ ነፍሳት እየመጡ ነው። አርሁ መኳንንት መኳንንት ደጆቹን ክፈቱ ይላል ዲያቆኑ። እና በቃ አሁን በጣም ብዙ ዝግጅት ያስፈልገናል ብዬ አምናለሁ። Even ከዚህ በላይ ልናጠና ያስፈልጋል፣ ልንማር ያስፈልጋል። ከዚህ በላይ በጾም በሱባኤ በተገኙ አጋጣሚ አገልጋዮች ወንድሞቼ ከኛ ብዙ ብዙ ነገር ይጠበቃል። ፈተናው ከዚህ በኋላ እየበዛ ስለሚመጣ ማለት ነው። እና በግል ሕይወትን መበርታት አለብን። በጸሎት፣ በጾም፣ በሱባኤ፣ በደግሞ በማህበር ደግሞ በጸሎት ልታስቡን ይገባል ብዬ አምናለሁ። Even ጠዋት በእኔ ወደ ምሽቱ ላይ አራት ስልክ ተቀብዬ ነበረ ከተለያየ ሀገር፣ አንድ ከኢትዮጵያ፣ አንድ ከዚህ ከአሜሪካ፣ አንድ ከሌላ። ወንድሞቼ በጣም ብዙ ስራ እየሰራችሁ ነው። እንደ ቀላል እንዳታዩት። ከኢትዮጵያ በጣም ማልጠብቀው ሰው ደውሎ በቃ ከእንቅልፌ እንድነቃ ነው ያደረጋችሁኝ። በጣም መጥፎ መንገድ ውስጥ ነበርኩ ተመልሻለሁ ያለኝ ሰው አለ። ከዚህ ደግሞ ደውሎ ደግሞ የማይሆን ህይወት ውስጥ የነበረ ሰው ለንስሐ በቅቶ ለክቡር ስጋ ለክቡር ደሙ ለመብቃት ዝግጅት እያደረገ ነው። በቃ ይህ ሁሉ እግዚአብሔር ካልኖረ ማን ይሰራዋል? ይሄንን እግዚአብሔር ስላለ እኮ ነው። ይኸው እስካሁን ጸንተን አለን እኮ። ብዙዎች የሉም አይደል? በተለይ በዛኛው ሰፈር የሉም፣ በቃ ብዙዎች የሉም። እኛ ግን አለን። ልደት ሻ የተናገረው ነገር አለ፣ እኛ ግን አለን ብሎ የሰራው ቪዲዮ እና በጣም ነው የሚገርመኝ እሱ። እና ብዙ ስራ ይጠበቅብናል ማለት ነው። ይህን በዚህ ላቁምና ወንድማችን ሳሚን ባለፈው ኤፍሬም ጋር ከተወያየን በኋላ ድምፁ አዲስ አልሆነብኝም እና እንደ እሱም ሹሉን እሱ መሆኑን ከኤፍሬም ጋር በስላሴ ዙሪያ ስናወራ ይሄ ትምህርት እኛን አይወክለንም ያልከው ወንድም ነህ?
No፣ አይ አይደለሁም። እኔ ለመጀመሪያ ጊዜ ነው እዚህ የገባሁትም።
Okay፣ ጥሩ ጥሩ። በጣም ድምፅ ተመሳስሎብን ነው፣ ይቅርታ ወንድሜ። እሺ፣ እንኳን በሰላም መጣህልን ወደሚደነቀው ብርሃን እንኳን በሰላም መጣህ ወደ ጥንቲቷ ቤተክርስቲያን። ዛሬ ሐዋርያት እግዚአብሔር በተአምር ቢልካቸው ቆመው ሊያስቀድሱባት፣ ቆመው ሊጾሙባት፣ ቆመው ጸሎት ሊደርሱባት፣ ቆመው የጌታን ስጋና ደም ሊቀበሉባት ወደሚችሉባት ቅድስት ቤተክርስቲያን እንኳን በሰላም መጣ። እንኳን እኛንም አጽንቶ አንተን አገናኘን። እንግዲህ አላቅም፣ እንግዲህ ጥምቀትን መፈጸም እንዳለብህ ያው ዲያቆን ይመክሯል ብዬ አስባለሁ። ይሄ ቲክቶኩ መጥቻለሁ ማለቱ ደስታ ቢሆንም ሙሉ የሚሆነው ግን በሰማይ መዝገብ ሕይወት ስም የሚጻፈው ግን እንግዲህ በጥምቀት ስትከብር ለስጋው ደግሞ ስትበቃ ነው እና ይህንን ከዲያቆናቱ ጋር እንግዲህ ኢትዮጵያ ካሉት ጋር arrange ታደርጋለህ ብዬ አምናለሁ። ግን ስለመጣህልን ግን ደስ ብሎናል። ደግሞ አመጣጥህ ቅድም ዲያቆን እንዳሉት እንደ እኔ በጣም የሚገርም ነገር ዲያቆን ወደ ኦርቶዶክስ ሲመጡ ልጆች፣ ወንድሞች፣ እህቶች አንብበው መርምረው ጠንቅቀው አውቀው ነው የሚመጡት። By the way በጣም ነው የሚገርመኝ። ታዝባችሁ ከሆነ ታች ያላችሁም ክርስቲያናትና ወንድሞቻችን ተሜን እዩት። ተሜ ጠንቅቆ አውቆ ነው የመጣው። ተሜ የኦርቶዶክስ ትምህርት ሲማር ረጅም ጊዜ ፈጅቷል። By the way ምንም ጠዋት ጠዋት ተመርቶ ማታ መርካቶ የሚባል ህይወት የለም እኛ ጋር። በቃ የእንዶሚ አይነት life style የለም። ትገባለህ፣ ትወጣለህ፣ ትደርሳለህ፣ ትበላለህ የሚባል ነገር የለም። በቃ ትምህርት ነው። ትምህርት፣ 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 ትምህርት ነው። ምክንያቱም በትምህርት ነው እዚህ ድረስ የደረስነው። ትምህርት ባይኖር እኮ የት አሁን ወንድማችን ሲመጣ ይኸው አንዲቷ ቤተክርስቲያን ይመጣል። እኔ አሁን ግን ፕሮቴስታንት ልሁን ብል ሙሉ ወንጌል ነው የሚሄደው፣ ቃለ ሕይወት ነው የሚሄደው፣ መሰረተ ክርስቶስ ነው የሚሄደው፣ Assembly of God ነው የሚሄደው። የት ነው የሚሄደው? እንግዲህ council ኡ እንኳን ከ60 በላይ እህት ምንድን ነው ቤተ እምነት ብሎ ዘርዝሯል። የት ነው የሚሄደው? ወንድማችን ግን ሲመጣ ግን በቃ እኔ እዚህ አሜሪካ ሆኜ ዲያቆን ፈለገን በል አንድ ቤተክርስቲያን እንግዲህ ውሰደው ካልኩኝ በቃ እኔ የምሄድባት ቤተክርስቲያን ናት። ከዚህ ሆኜ ምሳለማት አይገርምም? ከዚህ ሆኜ ከአሜሪካ ሆኜ ሰላም ለኪ ቅድስት ቤተክርስቲያን ብዬ ፊቴን ወደ ምስራቅ አዙሬ የምሳለማት ቤተክርስቲያን እኮ ነው ያለን። ይሄን ታውቃላችሁ? ፕሮቴስታንት ወንድምና እህቶቻችን እኮ ሲጨንቃቸው እኮ ሄደው ጸሎት የሚያደርጉበት ቤተክርስቲያን የላቸው። ከተቆለፈ እኮ በሩ ተቆለፈ፣ አለቀ። እስቲ የትኛው ፕሮቴስታንት ነው ሄዶ በሩ ጋር ጸሎት የሚያደርግ አለ? የለም እኮ። ሲጨንቀው ሲከፋው ሄዶ፣ እኛ ሲጨንቀን ሲከፋን ቤተ ክርስቲያን አለችን፣ የእግዚአብሔር ይገኛል መገኛው ብለን የምናምናት ደግሞ መገኛውንም መገኘቱንም ተገኝቶ ያሳየን የባረከን ቤት አለች፣ ቤተ ክርስቲያን አለችን። የአባቴ ቤት ብሎ የጠራት ጌታ እዛ ሄደን እንናገራለን ከእግዚአብሔር ጋር። እግዚአብሔር በዛ አለ ብለን እናምናለን። መሰዊያ በዛ አለ። መሰዊያ ባለበት ደግሞ እግዚአብሔር አለ። ቅዱሳኑ አሉ። እንደ ደመና በዙሪያችን የከበቡን አሉ። ስለዚህ እኔ ባዝን ቤተክርስቲያን ሄዳለሁ። አንድ ፕሮቴስታንት ቢያዝን አዳራሹ ሄዶ ጸሎት ማድረግ ይችላል? ዲያቆን አይችልም፣ አይችልም። በመኪና ሲያልፍ መሰረተ ክርስቶስን ወይም ቃለ ሕይወትን ወይ ደግሞ ሙሉ ወንጌልን አዳራሽ እንትኑን እያየ ጸሎት ማድረግ ይችላል መኪና ውስጥ? አይችልም። እኔ ግን እችላለሁ። እኛ ግን እንችላለን። ለምን? ቤተ ክርስቲያን የክርስቶስ ቤተክርስቲያን ስላለች። አሜሪካ ሆኜ ፊቴን ወደ ምስራቅ አዙሬ ደብሬን እያሰብኩኝ ጸሎት የማደርግበት ጊዜ አለ። By the way ያደግኩባትን ያገለገልኩባትን ደብር እንደዚህ አይነት ቤተክርስቲያን ያለች። ስለዚህ መምጣትህ እቺ ቤተክርስቲያን ውስጥ ነው የገባኸው። አንዲቷ ሐዋርያዊት የሆነች ሐዋርያዊ ቅብብሎሽ አላት የጌታ ቤተክርስቲያን የምትባል፣ ጌታን ደግሞ የምትኖረው እየበላች እየጠጣች በቀራንዮ የፈሰሰው ደሙን ዛሬ በጽዋውን የጌታ ደም አለ በቤተ መቅደስ፣ በቀራንዮ የተቆረሰው ስጋ ዛሬ በቤተ መቅደስ የጌታ ስጋ አለ። ስለዚህ ስጋዬን ብሉ ደሜን ጠጡ ያለውን ትበላለህ፣ ትጠጣለህ። በቃ የአባቶች ትምህርት አለ፣ የቤተክርስቲያን ትምህርት አለ፣ የቅዱሳን ንብረት አለ። ይህን ተናግሬ ላቁም። የመጣህባት ቤተክርስቲያን ወይም ልትመጣባት የወሰንክባት ቤተክርስቲያን የ solo ህይወት የላትም። ሐዋስ ሲናገር ሰምታችኋል። ከዚህ በኋላ የ solo ህይወት የለም ብሏል። እውነቱን ነው። ከዚህ በኋላ ብቻን አይደለህም አንተ፣ እንደ ደመና የከበቡ ቅዱሳን አሉ ዙሪያክ። እነ ቅዱስ ጳውሎስ፣ እነ እስጢፋኖስ፣ ደጋግ አባቶቻችን ሐዋርያት አሉ። ቅዱሳን ሰማዕታት በዙሪያ ካሉ እመብርሃን በዙሪያ አለች። ማህበረ መላእክት ካንተ ጋር አሉ። የሚገርም ብቻህን አይደለህም። አንዳችንም ክርስቶስ ለብቻችን አልተሆነም። ከክርስቶስ ጋር አካላችን ክርስቶስ ብልቶች ሆነው ሁላችንም ህብረት አለን። የሚገርመው ነገር በሰማይም በምድርም ያለችው ቤተክርስቲያን ተጋጥማለች በክርስቶስ። ሩጫቸውን የጨረሱትም ሩጫ ላይ ያለነው ሙሉ ተጋጥመናል። የብቸኝነት ህይወት የሚባል ክርስትና የለም። ትክክለኛ የክርስቶስ ቤተክርስቲያን የብቸኝነት ህይወት የላትም። አማኞች የብቸኝነት ህይወት የላቸውም። ይሄ ትክክለኛ የክርስቶስ ቤተክርስቲያን መገለጫው ነው። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ፣ ምዕራፍ 12 ይቅርታ፣ እንደ ደመና የከበቡን ይላቸዋል፣ ምስክሮች ይላቸዋል። እስካሉን ድረስ እንደው ምንድነው የሚለው? ሩጫችንን ተግተን እንሩጥ። የማዕዘኑ ራስ ደግሞ ኢየሱስ ክርስቶስን ደግሞ እያየን የእምነታችን ፈጻሚ የሆነውን፣ ጀማሪም ፈጻሚ የሚሆነውን ኢየሱስ ክርስቶስን። እንዴ ለምንድን ነው እንደ ደመና የከበቡን ብሎ ያስቀደመው? ለምን ቶሎ ብሎ በቃ የእምነታችን ጀማሪና ፈጻሚ ክርስቶስን አላለም እኮ። ሲጀምር ምንድን ነው ያለው? እንደ ደመና የከበቡን ምስክሮች እስካሉልን ድረስ የእምነት ሩጫችን እንሩጥ። ከዛ ደግሞ ማንም መልከት እነሱ በዙሪያችን ያሉ ምስክሮች መስቀሉን ተመለከቱ፣ ክርስቶስን ተመለከቱ። እኛም የእነሱን አርአያ ፍኖት እየተከተል ክርስቶስን እንመልከት እኮ ነው። ስለዚህ ወንድሜ የመጣኸው የቅዱሳን ህብረት ወዳለበት፣ ከሰማይ በሰማይም ያሉ በአጸደ ነፍስ ያሉ ደግሞ በአጸደ ስጋ ደግሞ ያሉ ከኛ ጋር አንድ ሆነው የምንዘምርበት፣ ያንተ መታመም በሰማይም ያሉ ቅዱሳን ጋር መታመም ይፈጥራል። ያንተ መጉደል በሰማይም ያሉ ቅዱሳን ጋር ሀዘን ይፈጥራል። በምድር ብቻ አይደለም። የ solo ህይወት የለም ማለት ነው። አየህ፣ አንተ ስትታመም በሰማይ ያሉ ቅዱሳን ይታመማሉ። አንተ ስታዝን መላእክቱ ያዝናሉ። Solo ህይወት የለም። ንስሐ ስገባስ በመላእክቱ ዘንድ ዝማሬ፣ ሉቃስ ወንጌል እንደተጻፈልን በሰማይ ዝማሬ፣ በመላእክቱ ዘንድ ዝማሬ፣ በሰማይ ባሉ ሁሉ ዝማሬ። የብቸኝነት ህይወት የለም በክርስቶስ ቤተክርስቲያን። ስለዚህ እንኳን ወደዚህ መጣ። ያንተ ደግሞ የሚደንቀው የአባቶችን ትምህርት አይተህ፣ የአባቶችን ትምህርት መዝነህ፣ የቀደመችው ቤተክርስቲያን ወዴት ናት ብለህ ፈልገህ፣ I think ሁሉም ፕሮቴስታንት እንደዚህ መፈለግ ቢጀምር ዲያቆን ፈለገ ብዙዎቹ ይመለሳሉ ባይ ነኝ። በተለይ ሌላው ሌላው ይቀርና የቀደመችው ቤተክርስቲያን ማናት? ትምህርቷስ ምንድን ነው? በቃ የቀደመችው ቤተክርስቲያን ማናት? ትምህርቷስ ምንድን ነው? ዛሬ ይቺ ቤተክርስቲያን አለች ወይ? ካለች የት ናት? ያለሁበት ቤተክርስቲያን የቀደመችውን ቤተክርስቲያን ያሳያል? ካላሳየ ችግር ውስጥ ነኝ ማለት ነው። ተሸውጃለሁ። የክርስቶስ ቤተክርስቲያን ጋር አይደለሁም ማለት ነው። ምክንያቱም የክርስቶስ ቤተክርስቲያን ምን የለባትም? የፊት መገርጣት፣ ማርጀት፣ እብለት የለባትም። በቃ ጽንት ያለች የማትለዋወጥ upgrade የማይደረግ ትምህርት፣ ወጥ የሆነ ትምህርት ነው። ከመንፈስ ቅዱስ ስለሆነ መንፈስ ቅዱስ ሀሳቡን አይቀያይርም። አንድ ትምህርት ነው የምንማረው። ጳውሎስ የተማረውን ትምህርት ነው የምማረው። ጳውሎስ ያስተማረውን ትምህርት ነው ለነ ቆሮንቶስ፣ ለነ ሮሜ፣ ለነ ኤፌሶ፣ ለነ ገላትያ ያስተማረው መልእክት ነው ዛሬም እኔ የምማረው። እሱን ካልተማርኩኝ ችግር ውስጥ ነው ያለሁት። ስለዚህ መርምሩ ወንድሞቻችን ፕሮቴስታንቶች መርምሩ፣ አንብቡ፣ አንብቡ። ወንድማችን እንኳን በሰላም መጣ። ደግሞ ጥምቀትን ፈጽመህ ሙሽራ ሆነ በክርስቶስ ክቡር ስጋ ክቡር ደም ደግሞ ታትመህ ህይወት አግኝተህ ደግሞ ያችን ቀን ደግሞ በዝማሬ አብረንክ እንድናመሰግን እግዚአብሔር ይፍቀድልህ። ለዛ ክብር ያብቃ። አመሰግናለሁ ዲያቆን፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይቅርታ ካረዘምኩ።
ቃለ ሕይወትን ያሰማልን ያሬዴ፣ በጣም ቃለ ሕይወትን ያሰማልን። እናመሰግናለን። ምናልባት ለልደት እድል ከመስጠቴ በፊት ፋንቲ ረዥም ሰዓት እንዳናስጠብቅሽ አለሽ ፋንቲ?
አለሁ። መምህራኖች እንዴት አደራችሁ? ሁላችሁም ሰላም ናችሁ ወይ?
እግዚአብሔር ይመስገን። ያው ደስታሽን ገልጠሽ እኮ በዛው አንድ ዝማሬ እንድዘምሪልን ብዬ ነው ፋንቲ፣ ረዥም ሰዓት እንዳንይዝሽ፣ ያው ትንሽ አንዳንድ ሀሳቦችን ስለምናነሳ።
መቼም ከዚህ ህብረትማ መቼም አልወጣም፣ አዳምጣለሁ። ቦታችሁኝ እናንተ ስለማልታያችሁ ነው። ምንም ችግር የለምና በረከት እየተካፈልኩ እንዴት አላችሁ?
ሰላም ነው። እንዴት ነሽ?
ደህና ናችሁ? መምህር?
ይደገም ይደገም እያልን ነው የበቀደሙ ፕሮግራም።
ኧረ አርጎት ነው በረከታችን አገኘው። እኔ እንኳን እንግዲህ እግዚአብሔር ፈቀደልኝ፣ ካልፈቀደ ስለማይሆን ፈቅዶልኛል። እንግዲህ እግዚአብሔር ስለሱ ቀደም ተናግሬያለሁ። እግዚአብሔር የተመሰገነ ይሁን።
አሜን። ፋንቲ፣ አንድ ዝማሬ ታዲያ እንደው አዘምሪልና ፋንቲ።
እሺ፣ እዘምራለሁ፣ ምንም ችግር የለም።
እሺ፣ እስከዛ ሁላችሁም እታች ያለውን የቀስት ምልክት እየነካችሁ copy link አድርጉት። እሺ guys። እና ደግሞ እዚህ ውስጥ ያላችሁ ኦርቶዶክሲያን ሁላችሁም እታችን ዘማሪት ፋንቱ ወልዴ ሁላችሁ follow አድርጓት። ሁላችሁ አንድ ዝማሬ ፋንቲ።
እሺ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። አልፏል ያላልኩት አልፎልኝ አይቼ፣ በእንባ ታጠብኩኝ ከድቅድቅ ወጥቼ። እንግዲህ ላንተ ምስክር ሆኛለሁ፣ ስራህን ለዓለም ሁሌም እነግራለሁ፣ ስራህን ለዓለም ሁሌም እነግራለሁ። ክንደ ብርቱ ነው ደካማን ለመርዳት፣ ታውቅበታለህ የዛለ ማበርታት። ዓይኔን ከሰዎች ማራቅ ጠቅሞኛል፣ ደጅህ ወድቄ መኖር ተሽሎኛል። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። የሐዘኔ ማቅ አውልቀህ ጣልክልኝ፣ ሞቴን ስጠብቅ ዕድሜ ጨመርክልኝ። ከአልጋዬ ላይ አነሱኝ እጆች፣ ተፈውሻለሁ ዛሬ በምሕረት፣ ተፈውሻለሁ ዛሬ በምሕረት። ቃል ጽኑ ነው ዳግም ይጠግናል፣ ጎባጣ አቅንቶ ሽባውን ተርትሯል። ሕይወቴ ባንተ ዛሬ አዲስ ሆናለች፣ በክብር መዝገብ በእጅ ተጽፋለች። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። የሐሰትን ፍርድ ጌታ ከለወጥከው፣ ተጽናንቷል ባንተ ያ የተገፋ ሰው። የግፍን ጽዋ አራከው ከፊቱ፣ በእጁ ላይ የለም ዛሬ ሰንሰለቱ፣ በእጁ ላይ የለም ዛሬ ሰንሰለቱ። በሃማ መስቀል መርዶክዮስ የለም፣ የናቡቴ ደም በከንቱ አልቀረም። የእውነት ዳኛ ጌታ ስትመጣ የሐሰቱ ሰው ግፈኛው ተቀጣ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀር ወደ እርሱ አዘዘ ጌታዬ።
እግሩን አጥበዋለሁ ወድቄ በንባዬ፣ እግሩን አጥበዋለሁ ወድቄ በንባዬ፣ ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ ቢሆንም ስራዬ እንደ ወርቅ ከዛፉ አዘዘ ጌታዬ። ማረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ ተባረከ በኢየሱስ ክርስቶስ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የማምነው አለሁኔ የሰራልኝ ስራ በእድሜ በዘመኔ ፍቅሩን ተሸክሟል የልቤ ትከሻ ልለየው አልችልም እስከ መጨረሻው፣ ልለየው አልችልም እስከ መጨረሻው። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። አጭር ናት የእመቤታችን አንድ።
አዎ፣ ኧረ ይደገም፣ ኧረ ይጨመርልን፣ ፋንቲ ይጨመርልን፣
አጭር ብቻ ነው። እሷን መጥራት ያው
ኧረ ይጨመርልን፣
እናትና ልጅ ስለማይለያዩ አጭር ብቻ። እሺ።
ችግር የለም። ኧረ
እሺ። የገነት ሙሽራ የገነት ሙሽራ የገነት ሙሽራ የገነት ሙሽራ ማርያም የልዑል ማደሪያ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ የገነት ሙሽራ የገነት ሙሽራ የገነት ሙሽራ ማርያም የልዑል ማደሪያ። እግዚአብሔር ይስጥልኝ ወንድሞቼ ልጆቼ፣ እግዚአብሔር ይስጣችሁ።
ዝማሬ መላእክትን ያሰማልን። ፋንቲ ዝማሬ መላእክትን ያሰማልን። እጅግ በጣም እናመሰግናለን። እንቀጥላለን። እንግዲህ ዛሬ ትልቅ የደስታ ቀን ነው። ዛሬ እንግዲህ እኛ ጋር ያለው ዛሬ ሰርግ ነው። ትልቅ ድግስ አለ። የዛሬው ደግሞ ሙሽራችን ሳሚዬ ነው እና ወደ እውነተኛው መንገድ ተመልሶልናል። እግዚአብሔርን በዚህ ደግሞ እጅግ በጣም አድርገን እናመሰግናለን። ስሜታዊ ሆኖ ሳይሆን በጣም ደስ በሚል ሁኔታ እውነትን ይዞ especially እንድናነሳቸው የምፈልጋቸው ነጥቦች ወንድማችን ሳሚ ሲወጣ ስለ ቤተክርስቲያን የሚነገሩ ጥላቻዎችን ሰምቶ ነው የወጣው። እኔ ስለዛ በጣም ብዙ ማለት የምፈልገው ነገር አለ። ሲመለስ ደግሞ ሰዎች በማመን ብቻ የሚል ሰው ሰራሽ ትምህርት እንዴት መጽሐፍ ቅዱስ ይሆናል ብሎ ነው። እና በዚህ አጋጣሚ የወንድማችን ሳሚ ህይወት ለእናንተ ለፕሮቴስታንቶች ወንድሞቻችን የእግዚአብሔር ትምህርት ቤት ሆኖ የምትማሩበት ከሆነ please እባካችሁን እስከ መጨረሻው አዳምጡን። ዛሬ እሱ የሚሰጠው የህይወት ምስክርነቱ ዛሬ የሰጠው እኛም ወንድሞቹ ደግሞ አጽንተን የምናስቀምጠው ሀሳብ ለሁላችሁም በልባችሁ ላለው ቋጠሮ መፍትሄ ሊሆን ስለሚችል guys please እባካችሁ ፕሮቴስታንቶች ወንድሞች እስከ መጨረሻው ድረስ ተከታተሉ። ለትሻ
ዲያቆን እኔ ልተኛ አሰናብቱኝ። በጣም ይቅርታ።
ያሬዲ ኧረ please በጣም በጣም እኔ ራሱ በነገራችን ላይ 11 ሰዓት ነው የተኛሁት። 11 ሰዓት ነው የተኛሁት።
እኮ እኛ 11 ሰዓት 10 ሰዓት እኮ የዘጋ ነው brother። ከዛ በኋላ ለምን ቆየ?
እንዴ? ለራሴ ጊዜ እሰጣለሁ። ወንድማችን እባክህን እባክህን አንተ ትልልቅ እንግዶች ባሉበት ያሬዲ ሰላም እደርልን፣ እረፍት አድርግልን።
አሜን አሜን። ቅድም የነበርኩበት ቤት ልጆቹ ጥያቄ አዘጋጅተው ያው እናንተን መምህራኑ እንዲያገኙ መክሬያቸዋለሁ እና ሲያገኙኝ ያው ከእናንተ ጋር እንዲገናኙ ከናኬ ከእናንተ ጋር እንዲገናኙ ሁላችንም እንድንማር ወደ እናንተ አመጣቸዋለሁ ማለት ነው።
እና ተዘጋጁ።
እሺ ያሬድ።
ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጉባኤ። ፋንትሼ ዝማሬ መላእክት ያሰማልን። ኑሪልን፣ እንወድሻለን። ሳሚዬ እንኳን በሰላም መጣ። የዛሬ ሙሽራችን እግዚአብሔር እንኳን ለዚህ ክብር አበቃህ ብያለሁ። ደግሞ ለበለጠው ክብር እንድትበቃ እግዚአብሔር ይፍቀድልህ። ልደትሻ፣ ቤትዬ፣ ተሜ፣ ብሩኬ፣ ብሪጅስቶን ብሪጅስቶን የሚለው ሰው ያስቃል። እሺ ሁላችንም ግን በቃ እንግዲህ ሰላም ዋሉ። መልካም ቀን ይሆንላችሁ።
አሜን አሜን። ያሬድዬ ሰላም እደርልን፣ ሰላም እደርልን። Guys በደንብ ቀሱን እየነካችሁ በደንብ copy link አድርጉ please። ቀሱን እየነካችሁ በደንብ copy link አድርጉ። Plus ለጌርሳም ሁላችሁም share አድርጉለት። ልደት አንተ ቤት ትላንትና መጥቶ ምህረት ወንድማችን አቋሙን ሰጥቶ ነበረ። ያው ስሰማ እንደነበረው ይህ ወንድማችን የፕሮቴስታንት እምነት ተከታይ ነው። የሙሉ ወንጌል እምነት ተከታይ ነው። የሙሉ ወንጌል ቤተክርስቲያን ልጅ ነው። ለእምነቱ በጣም ትልቅ ክብር ያለው ልጅ ነው። እምነቱን በጣም የሚወድ፣ እምነቱን በጣም ከመውደዱ የተነሳ ደግሞ ውሸትን ውሸት እውነትን እውነት ማለት የሚወድ፣ especially ልክ ወንድማችን ሳሚ ከቤተክርስቲያን ለመውጣቱ ምክንያት የሆኑ አይነት ጥላቻ አዘል የሆኑ ንግግሮችን መስማት የማይፈልግ፣ ኦርቶዶክስ ቤተክርስቲያን ጣዖትን ነው የምታመልከው የሚሉ ሰዎችን support የማያደርግ፣ ኦርቶዶክስ ቤተክርስቲያን ጥንቆላን ታስተምራለች የሚሉ ሰዎችን በፍጹም ሊያዳምጥ የማይወድ ፕሮቴስታንት ወንድማችን ነው። እግዚአብሔር በሚያውቀው መጥቶ ኦርቶዶክስ ሆኛለሁ ብሎ እንኳን ምስክርነት አይደለም የሰጠው። ሲመጣ ፕሮቴስታንት ነኝ እና እንግዲህ ኦርቶዶክስ ወንድሞቼን አከብራለሁ፣ ኦርቶዶክስ ቅዱስ ቤተክርስቲያንም አከብራለሁ የሚል ሀሳብን ያስቀመጠው እና በጣም በሚያሳፍር ሁኔታ ወንድማችን ጌርሳ ከዚህ ጋር ተያይዞ ቪዲዮ ሰርቶበት ነበረ፣ እዚህ ወንድማችን ላይ ማለት ነው። የሰራበት ቪዲዮ ምንድን ነው? እነ ፈለገ አትናቴዎስ ድራማ እያሰሩት ያለ ልጅ ነው። Okay፣ የፕሮቴስታንት አይደለም፣ ሆን ብሎ የፕሮቴስታንቶችን ለማጠልሸት እየተደረገ ያለ ስራ ነው የሚል ሀሳብ ነው ያስቀመጠው። እኔ በጣም አሳፋሪ ጊዜ ላይ የደረስነው። ኦርቶዶክስ ቅድስት ቤተክርስቲያን ትክክል ነች ማለት ከመጀመሪያው ነው ፕሮቴስታንቶችን የሚያዋረደው እግዚአብሔር በሚያውቀው። አይ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ሰዎችን እግዚአብሔርን ነው የሚያመልኩት ማለት ከመጀመሪያው ነው ፕሮቴስታንቶችን እንደው አንገት ሊያስደፋ የሚችል የዘለፋ ቃል የሚሆነው። Anyways ወንድማችን ጌርሳም በጣም ትልቅ ሰው ሆኖ ሳሉ እግዚአብሔር በሚያውቀው እኔ አሁን ለመተቸት ሳይሆን በሁለት ፀጉር እግዚአብሔር ያከበረው እጅግ በጣም በጣም የምንወደው ወንድማችን ሆኖ ሳለ በጣም የሰራው ግን የልጅ ስራ እጅግ በጣም እኔን እንደ አንድ ኦርቶዶክሳዊ ያሳዝኖኛል እና ከዛ ጋር ተያይዞ ሀሳቦችን ልናነሳለት ስለምንፈልግ ሁላችሁም share አድርጉለት። እውነተኛ ድራማ እያሰራን ነው ወይንስ እውነተኛ የሆነው የክርስቶስ ኢየሱስ ትምህርት በሰዎች ልብ እየነገሰ ነው? ያንን መተው ማውራት ይችላል እና ሁላችሁም share አድርጉለት። ልደትሻ እንኳን ደህና መጣ። እንግዲህ ሳሚን ተዋወቀው፣ ሳሚ ወንድማችንን እንኳን ደስ አለ በለው እና ስለወጣበትና ስለተመለሰበት ደግሞ በደንብ ጠጠር ያለ መልእክት ብናስተላልፍ ደስ ይለኛል። የወጣው የጥላቻ ትምህርትን ሰምቶ ነው። ስንት ሰዎች የጥላቻ ትምህርትን ሰምተው ወጥተዋል? Okay፣ አሁን የወጡትም ደግሞ ባሉበት ለማስቀረት ደግሞ ስንት ሰው የጥላቻ ንግግርን ይናገራል። ሲመለስ ደግሞ በጣም ደስ ይላል። ይሄ እምነትና ስራ የሚል ትምህርት እንዴት ነው መጽሐፍ ቅዱሳዊ ነው ወይ ብሎ ፕሮቴስታንት ወንድሞችን ጠይቆ በጣም የሚገርመው ነገር ሰምታችኋል አይደል? የእገዳ ደብዳቤ ተሰጥቶታል በሚያገለግልበት church ማለት ነው። አይ በፍጹም እንደዚህ አንተማ በእንደዚህ አይነት መልኩ ከቀጠልክ ሐሰተኛ የሆኑ ትምህርቶችን ልታስተምር ትችላለህ ተብሎ የእገዳ ደብዳቤ ተሰጥቶታል። ምክንያቱም ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ሰው ሰራሽ ትምህርት ስለሆነ ወንድማችን ሳሚ መጽሐፍ ቅዱስ ላይ ያላገኘው ሰው መጽሐፍ ቅዱስ ላይ ያገኘው ትምህርት ደግሞ የኦርቶዶክስ ቅዱስ ቤተክርስቲያን ትምህርት ሆኖ ስላገኘው በዛ የጀመረው የብርሃን ጉዞ እየደመቀ እየደመቀ ዛሬ ላለበት ደርሷል። ልደትሻ ለአንተ እድሉን ልስጥ። ወንድማችንን እንኳን ደህና መጣ በለው።
ወንድማችን ሳሚ እገባለሁ ወደ አንተ ሀሳብ ሰፋ ያለ ሰዓት ስለምወስድ። ዲያቆን ፈለገ አሁን ሁለት ቪዲዮዎች ሰርተን ነበር የመጣ ነው። እዚህ ውስጥ ያላችሁ 2000 ሰዎች ዲያቆን ፈለገ live ከመግባቱ በፊት የሰራውን ቪዲዮ እና እኔም live ከመግባቴ በፊት ስለ አባታችን ስለ ተክለ ሃይማኖት እነ እዝራ እነ ሐዋዝ አንድ ላይ ሆኖ ፋንትሽ ቤት ሲዘመር የነበረው መርሃ ግብር ለቅቄላችኋለሁ። ሁላችሁም ቪዲዮ የ viral እንድታደርጉት፣ account ኡን copy link እንድታደርጉ፣ follow ያላደረጋችሁን ደግሞ ሁላችሁም follow እያደረጋችሁ ትምህርቱ እንድትከታተሉ፣ ዛሬ ማታም ደግሞ 3 ሰዓት ትምህርት እንዳለ እንዳትረሱ ለማለት ነው። የምንሰራቸውን ቪዲዮዎች የእናንተ እርዳታ ካልተጨመረበት ሰው ጋር እንደማይደርሱ ማወቅ ስላለባችሁ ነው። እና ዲያቆን ፈለገ ሰርቶ የመጣ አለ፣ እኔም ሰርቼ የመጣሁት ቪዲዮ አለ። የገባችሁ copy link እና repost ማድረግ አትርሱ። አንድ ገጠመኝ ልናገር ዲያቆን። አሁን አሁን ቁርስ ልበላ ስወጣ መንገድ ላይ አንዲት እህት አገኘችኝ እና ከዛ ልደተ ቃል ምናምን ብላ ሰላም አለችኝ። ከዛ ሰላም አልኳት። ልጅቷ ምን ብትሆን ጥሩ ነው? ፕሮቴስታንት። እና የእኛን ትምህርት ከመከታተል የተነሳ ስሟን አልናገርም፣ ስልኳን ተቀብያታለሁ። በቅርብ እኔ እናንተ በአካል እናገኛታለን። እዚሁ ቅዱስ ዑራኤል ቤተክርስቲያን ትጠመቅና ከዛ ሚዲያ ላይ ያለውን ነገር እንቀጥላለን። በሚገርም ሁኔታ ማለት ነው ምንድነው የእናንተን ትምህርት የአንተን፣ የፈለገን፣ የአኬን፣ የሌሎችም ወንድሞች ትምህርት በመስማት ፕሮቴስታንቲዝም ላይ ጥያቄ ፈጠረ እና በተከታታይ የእኛን ትምህርት መስማት ጀመረች። የቤተክርስቲያንን ትምህርት አሁን ልቧ ተነሳስቷል። ቤተክርስቲያን ንስሐ አባት ይዘህ ተጠምቃ የክርስቶስ ኢየሱስ እስክትሆን ድረስ ጓግታለች። እንደዚህ ያህል ሰው ይሰማል። የምሬ ነው። መንገድ ላይ ነው እንግዲህ አሁን ቁርስ ልበላ በወጣሁበት መንገድ ላይ ነው እና ቀላል ነገር አይደለም ወንድሞች። እኔ እንኳን በጣም ደካማ ነኝ አውቃለሁ። ታግታችሁ በጣም ስራ የምትሰሩ በጣም ብዙ ወንድሞች አላችሁ። በጣም ብዙ specially አኬ በጸሎት ልናስበው የሚገባ እጅግ በጣም ድንቅ የሆነ ከትህትና ጋር እውቀትን ያላበሰው እንኳን እናንተ እኔ እንኳን live ካልገባ ቅር ይለኛል አኬ እና ሌሎቻችሁም አሉ። ፈለገ ቀኑን ሙሉ live የሚውለው አንድ ቦታ ቁጭ ብሎ እንደዚህ የሚሰሙ ሰዎች ስላሉ ነው። በነገራችን እኔም ከስራ ወጥቼ ከእናንተ ጋር እስከ ሌሊት 10 ሰዓት ድረስ የምናመሸው እንደነዚህ አይነት testimony ዎችን ስለምንሰማ ነው እና ያ ለእኛ ብርታት ነው። ስለዚህ በቅርብ ሌላ ደስታን ይዘን ደግሞ ብቅ እንላለን። እኛ ታዋቂም ሆነ ምንም ሰው ሆነ ወደ ቤተክርስቲያን መመለሱ ለእኛ ደስታ ነው። ደስታችን ወደር የለውም። ስለዚህ ይህንን ለማለት ፈልጌ ነው። ወደ ሀሳቤ ልግባ አይደል? እና አሁን ሳሚ ከተናገረው ነገር እጅግ በጣም የገረመኝ ትላንትና ስናገረው የነበረ ነገር ነበር። እስኪ የትኛው ፕሮቴስታንት ወንድሞቻችን ናቸው የእኛን ትምህርት አውቀው የወጡት? ስናገር ነበረ። ቤተክርስቲያን እያሉ ነገረ ድነት ገብቷል፣ ነገረ ክርስቶስ ተረድተው የወጣ ሰው አለ? አታገኙም። በዛ ሳሚ ምንድን ነበር ያለው? አሃ okay፣ ይሄ ስለሚጠጣ ስለሚቅም ኦርቶዶክስ ነው ማለት ነው በሚል ማለት ነው። ምን ተደረገ? በቃ ከእንዴ በጣም በሚል ወጣ። የወጣበት ምክንያት የስላሴ ሚስጥር አይደለም፣ የነገረ ክርስቶስ አይደለም፣ ነገረ ድነት አይደለም። ሲወጡ ባለማወቅ ነው አብዛኞቹ የሚወጡት። እኔ ነው challenge የምናደርጋችሁ። አንድ ሰው መጥቶ እስኪ ወጥቻለሁ በነገረ ድነት ትምህርቷ፣ በነገረ ክርስቶስ ትምህርቷ፣ በቤተክርስቲያን በስላሴ ትምህርት ልክ ስላልሆነ እንደ መጽሐፍ ቅዱስ ወጥቻለሁ የሚል አንድ ሰው እስኪ አናገኝም። እያንዳንዳችሁ የወጣችሁበት ምክንያት እጅግ ልብ የሚያሳዝን እጅግ ሃይማኖታዊ ባልሆነ ምክንያት ነው የወጣችሁ። በጣም ያስገረመኝ ስትመለሱ ግን አሀ እንዲህ ነው እንዲህ የምታስተምረው ብላችሁ ነው። ለምሳሌ ሳሚ ምን አለ? በጣም ያስገረመኝ ነገር ይሄ ሁሉም ፕሮቴስታንት እንደው ልቡን ከፍቶ ቢሰማኝ በክርስቶስ ኢየሱስ እጠይቃለሁና እዚህ የሚደረገውን ውይይት ሰማና of course በቃ ክርስትና ማለት ክርስቶስ ኢየሱስን በመምሰል ህይወት ማደግ ነው አይደለ? የተጠራ ነው። ዋና ዓላማችን ዝም ብለን የክርስቲያን ለመባል ብቻ አይደለም፣ ክርስቶስ ኢየሱስን መስለን ለመኖር ነው። ለዛ ነው ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 17 ላይ የእግዚአብሔር ልጆች ከሆንን ደግሞ ወራሾች ነን አለ። አብረን ከክርስቶስ ጋር መከራ ብንቀበል ደግሞ አብረን ወራሾች ነን አለ። ከጌታ ጋርም መከራ ልንቀበል ክርስቶስ ኢየሱስን መስለን ልንኖር ቴዎሲስ የሚለው የቤተክርስቲያን የነገረ ድነትን ሳሚ ምንድን ያደረገው እዚህ የሚደረጉት ውይይቶች ሲሰማ መዳን በእምነት ብቻ ነው የሚለው ነገር ማነው mute ያላደረገው? እና መዳን በእምነት ብቻ ነው የሚለውን ትምህርት መጽሐፍ ቅዱሳዊ ሆኖ አላገኘውም። ፈለገ ወለድክ እንዴ? Okay፣ መጽሐፍ ቅዱሳዊ
ስለ መድኃኒዓለም ኧረ እባክህ እባክህ አልወለድኩም እባክህ።
ያው እግዚአብሔር ለዛ ክብር ያውቃል። መጽሐፍ ቅዱሳዊ ሆኖ አላገኘውም በእምነት ብቻ የሚለውን ትምህርት። ስለዚህ የግድ ያደረገው ነገር ምንድን ነው? ጠየቀ። ብዙ ጊዜ እኛ ጋር ቄሶቹን ስንጠይቅ መልስ አይሰጡንም እና ለዚህ ወጣ ምናምን ይሉናል። No፣ እንደዛ አልጠየቃችሁም። እውነቱን ለመናገር ወሳኝ ጉዳዮች ሳሚ ሄደና እስኪ ባመንኩ ቅጽበት እድናለሁ ምናምን እንደዛ ነው የምታስተምሩን። እንግዲህ መጽሐፍ ቅዱስ ላይ ይሄን ነገር አላገኘሁትም። መልካም ስራ መስራት እንዳለብን ይናገራል። ኃጢአትስ ብሰራ ማለት በእምነቴ ወዲያው ከዳንኩኝ ከዛ በኋላ secured ነኝ፣ በቃ ዝም ብዬ እንደ ልቤ ነው ወይ የምኖረው ምናምን፣ ብበድልስ ይኸው እኮ ለምሳሌ እንዲህ አይነት ነገር አደረግኩ ብሎ confess ሲያደርግ
ታጥበሃል። ምናባዊ የሆነ የኢየሱስ ደም ነው ያለው ፕሮቴስታንት ጋር፣ ምናባዊ የሆነ ዝም ብለህ በአንድ በሀሳብህ የኢየሱስ ደም ትላለህ፣ በቃ ነጽተሃል ይላል። ዝም ብለህ በአፍህ ኢየሱስ ትላለህ፣ ከዛ ሁሉም ነገር አልቋል ተከናውኗል ይላል። ምናባዊ የሆነ ኢየሱስ የለም። በኢየሱስ አዳኝነት የምታምን ከሆነ አዳኝ የሆነ ስጋው መብላት አለብህ። በኢየሱስ የምታምን ከሆነ አዳኝ የሆነ ደሙን መጠጣት አለብህ። ስትወድቅም የሚያነሳ ይኸው መስዋዕት ነው። የእውነት በጣም ክርስቲያኖች ደስ ይላችሁ የሚገባው እኛ ከመስዋዕቱ ጋር በሀሳብ አይደለም የተገናኘ ነው። ይህን ነገር በደንብ አዳምጡኝ። እኛ ከክርስቶስ ጋር በሀሳብ አይደለም የተገናኘ ነው። እኛ ከእግዚአብሔር ጋር በሀሳብ አይደለም የተገናኘ ነው። አምነን በልባችን ያመንነውን በአንደበታችን መስክረን በቀጥታ ደግሞ በሚስጥራት በኩል real የሆነ እውነተኛ የሆነ ዩኒየን ፈጥረን ነው። Okay፣ እውነተኛ የሆነ ህብረትን ፈጥረን በመስዋዕቱ በኩል እንጂ በሀሳቤ ኢየሱስ ከኔ ጋር ነው ብዬ አይደለም። የምርም የእውነት ከኢየሱስ ጋር እንደሆነን ነው። ለዛ ነው በጣም አጥብቀን መስዋዕት መናገር። ስለዚህ የሳሚ ጥያቄ ልክ ነበረ። So ቢል የደረሰበት ነገር መጨረሻ ላይ ምንድን ነው? እገዳ። ሳሚ ደስ ሊል ነው የሚገባው። ክርስቶስ ኢየሱስን more እንድታውቀው ነው ያገዱ። አንድ ሰው መጽሐፍ ቅዱሳዊ ጥያቄ ሲጠይቅ መመለስ ካልቻለ እና በርካታ ጥቅሶች እንደዚህ አፍጥጠው እያሉ የሰው ልጆች በእምነት ብቻ አይደለም እንዲሁ በስራ እንዲጸድቁ እየተናገረ እያየ ከዛ በኋላ no no አይ ምንም እንትን ዝም ብለህ እለፈው ምናምን ማለት አትችልም። ትውልዱ አንባቢ ነው አሁን ላይ እግዚአብሔር ይመስገን። ሚዲያው በጣም ምቹ ነው። ሁሉም ሰው ይሰማሃል። እኔ ሸውደህ ምናምን አታልፈውም። እንደ ድሮ እዛ ኦርቶዶክስ እኮ ጨለማ ናቸው ምናምን አትለውም። ምክንያቱም ዕለት ተዕለት ከጨለማ ቦታ ላይ እንዴት ክርስቶስ የዘላለም ሕይወት ነው እያለ የሚሰበክ ዜናን ይሰማል ታዲያ? እና ጨለማ ብንሆንስ እንዴት ነው 24 ሰዓት ስለ እናንተ በመሰረታዊ ጉዳይ አውሩን የምንላችሁ? እ? ስለ ጌታ እንወያይ የምንላችሁ ጨለማ ሆነን ነው እንዴ? አይደለም። እና በጣም በሚገርም ሁኔታ ሲመለስ ግን የተመለሰበት መንገድ የክርስትናን ትምህርት መርምሮ ነው። ምን ብሎ መዳን ጉዳይ ምንድን ነው? በቃ ሲወጣ የወጣበት በጣም ኢምንት፣ በጣም የሚያሳዝን፣ አንተ እኮ አይደለም እኮ ሳሚ፣ በርካታ ሰዎች ይሄኔ በእንደዚህ አይነት ምክንያት ወጥተዋል። በጣም በማይመስል ምክንያት የሆነ ሰው ሰደበኝ፣ የሆነ ሰው ገላመጠኝ፣ ከቤተክርስቲያን ለመውጣት ፍጥነቱ ሰው ከጌታ ለመለየት። አሁን ግን ይህ ዘመን መቆም አለበት እና መዳን በእምነት ብቻ ነው የሚለውን ትምህርት ወንድማችን መጽሐፍ ቅዱስ ላይ ሊያገኙ አልቻለም። በተቃራኒው ደግሞ ሰው ክርስቶስ ኢየሱስን በጸጋ ካገኘ በኋላ ክርስቶስን በመምሰል ሕይወት ማደግ አለበት። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ስለሚል መጽሐፍ፣ እንዲሁም ደግሞ ሁላችን በክርስቶስ ኢየሱስ የፍርድ ወንበር ፊት ስለምንገለጥ yes ያስፈራል። ያ የክርስቶስ የፍርድ ወንበር ፊት ራሳችን በንጽህና በቅድስና በንስሐ እየጠበቅን ነው የምንኖረው። የተጠራንበት ዓላማ ጥሪያችን የስጋ ፈቃዳችንን እያመቻቸን ወይም ሃይማኖትን ለዓለም ሕይወት ማመቻቸት መልካም አይደለም። አንድ ፕሮቴስታንቱ ሃይማኖት ምንድነው የሚያደርግህ? ሁሉም ነገር ብቻ ይልህና አንዴ ታምናለህ፣ ከዛ ስትበላ ስትጠጣ ስትወድቅ ስትነሳ ምንም ችግር የለውም። Once saved always saved፣ አንዴ ድናል ለዘላለም ድናል። ጭራሽ ኢየሱስን በመምሰል ሕይወት እንድታድግ የማያደርግ፣ ዓለምን እንደውም የሚያስነፍቅ፣ የጌታን የምድር ላይ መልካም የተጋድሎ ሕይወትን አንተ እንድትላበሰው የማያደርግ ነው ባጭር። Okay። ስለዚህ ይሄ ምንም አይሰራልኝም አለ በቃ ሳሚ። ክርስቶስ የተጠራ ነው ጥሪያችን ክርስቶስን መስለን ለመኖር ነው። በሃይማኖት ሽፋን ተንደላቀን ለመኖር አልተጠራንም። በሃይማኖት ሽፋን ተንደላቆ ለመኖር አልተጠራንም። በነገራችን ላይ የምድር ምቾት እኮ የክርስቶስ ከአንተ ጋር የመሆን መገለጫ አይደለም። በምድር መሰቃየትም ደግሞ ክርስቶስ ከአንተ ጋር ርቋል የማለት ተምሳሌነት አይደለም። አንድና አንድ ዓላማችን፣ ግባችን፣ ተስፋችን ከጌታ ከኢየሱስ ክርስቶስ ጋር በዚህኛው ዓለም ሳይሆን በሚመጣው ዓለም ከእርሱ ጋር ለመኖር ነው። Okay፣ እንጂ በምናገኘው